እንግዲህ እኔ ባለኝ ኢንፎርሜሽን ያው እውቅናም እንደተሰጠው ነው የሚነገረው። እውቅናው አጥጋቢ ነው አይደለም፣ እኔ የማውቀው ነገር የለም። በእርግጥ እውቅናው ግን ተሰጥቶታል። ስለዚህ በዛ መሰረት ቢሰጥም ባይሰጥም ይሄ አንድ የሆነ ድርጅት ነው። የተለያዩ ድርጅቶች አሉ። እዚህም ቢሆን ይችላል፣ ወደ መሀል አዲስ አበባም አካባቢ፣ ፌዴራል አካባቢ ሊሆኑ ይችላሉ። አንድ ድርጅት መጀመሪያ ህጋዊ ነህ ተብሎ ከተሰጠው የስብሰባ ማካሄዱ፣ ጉባኤ ማካሄዱ፣ የማዕከላዊ ኮሚቴ ስብሰባ ማካሄዱ ምንድን ነው? እኔ ብዙም እንትን የሚለኝ ነገር የለም። ምክንያቱም ቢያደርግ ባያደርግ ሌሎች ድርጅቶች አሉ እና ድርጅቶቹ አዴፓ አለ፣ ባይቶና አለ፣ ውድብ ሳልሳይ ወያነ የሚባል አለ። አሁን እነሱ ጉባኤያቸው I think እንደሚያካሂዱ ነው የማውቀው፣ እንደምሰማው። ስለዚህ አሁን ቢሆን ህወሓት ጉባኤው ቢያካሂድ ባያካሂድ ለፌዴራል መንግስት ወይም ለኢትዮጵያ ወይም ለትግራይ የሚያመጣው ነገር የለም። የራሱ የውስጥ እንትኑ ቢያስተካክል ምንም የሚያመጣው ለውጥ ስለሌለ ያን ያህል እንደ ከባድ ተደርጎ መወሰድ ያለበት ብዬ አላስብም በእኔ በኩል።
ጉባኤ መካሄዱ አይደለም አሁን የቸገረን። የተለመደ አካሄድ አለው። ጉባኤው ህግ አለው። በህጉም በድርጅቱ ህገ ደንብ በዛው ከዚህ በፊት እያካሄደ ነበረ። የአሁን ግን ትንሽ ለየት የሚለው ነገር አለ። አሁን ከጦርነቱ በኋላ ነው ይሄ ነገር እየተፈጠረ ያለው። ከጦርነቱ በኋላ በጣም ከፍተኛ ችግሮችና ውድቀቶች ከተፈጠሩ በኋላ የተፈጠረ ነገር አለ። ከሽንፈት በኋላ፣ ከውድቀቶች በኋላ የምትጠብቀው ነገር አለ እና መደረግ የነበረበት አሁን ሰው ከራሴ ጀምሮ ማለት ነው በጉባኤው ላይ የተለያየ አመለካከት ነው ያለው። ማህበረሰቡም ተከፋፍሏል። ትክክል ነው። ማህበረሰቡ ተከፋፍሏል። እኔ ራሱ አሁን ጉባኤ መካሄድ የለበትም ከሚሉ ሰዎች አንዱ ነኝ የምልበት ምክንያትም አለ። አንድ ጉባኤ ለማካሄድ ምን የሚያስቸኩል ነገር አለ? ለህዝቡስ ምንድን ነው መፍትሄ የሚያመጣው? ይሄ ነገር የመንግስተ ሰማያት መግቢያ አይደለም። ወይም የግለሰቦች፣ ትናንት የነበሩ ሰዎች፣ ችግር የፈጠሩ ሰዎች ተመልሰው እነሱ ናቸው እያካሄዱት ያለው። ስለዚህ ዘላቂ መፍትሄ አያመጣም። ከዛ በፊት ህዝቡ ግማሹ ከመሬት ተፈናቅሎ፣ ከምን ተፈናቅሎ፣ በመጠለያም በምን በከፍተኛ ችግር ውስጥ ነው ያለው። እሱ ነው መቅደም ያለበት። ስምምነት መከበር መቻል አለበት። ህግም ለጦርነት መነሻ የሆኑ ነገሮች በፕሪቶሪያ ስምምነት መሰረት አንድ ሁለት ሶስት ተብሎ ተቀምጠዋል። እና አንዱ ትልቁ sacrifice ያደረግነው እኮ 2.78 ሚሊዮን አካባቢ የመረጥነውን መንግስት አፍርሰናል። የፈረሰበት የራሱ ምክንያት አለ። ያኔም ምርጫ በምናካሄድበት ሰዓትም ጥያቄዎች እኮ አሉ። እንደ መብት፣ እንደ ግለሰብ መብት አይደለም ያለብን። ህገ መንግስቱን እስካሰብን ድረስ፣ ህገ መንግስቱን እንቀበላለን እስካልን ድረስ ህገ መንግስትና ህገ መንግስታዊ ተቋሞችን መቀበል መቻል አለብን። ተመልሰን ጦር ውስጥ መግባት የለብንም። ስለዚህ አሁን እየተደረገ ያለው ጉባኤ አንድ በክፍፍል የተሞላ ጉባኤ ነው። Mission ኑም ይታወቃል። የሆኑ ሰዎች ለመምጣት የታሰበ ነው። ጭቅጭቅ ነበራቸው ሰዎቹ ጉባኤ ከመግባታቸው በፊት በምን አኳኋን ጉባኤ መካሄድ አለበት በሚለው ላይ። ስለዚህ ጦርነት ተደርገዋል። ጦርነት የመሩ ሰዎች አሉ። ሀብት አለ፣ ህይወት ጠፍተዋል። ለዚህ ደረስንበት ደረጃም ደርሰናል። ስለዚህ ይሄኛውን መጠየቅ ያለበት አካል መጠየቅ መቻል አለበት አይደል? ከዚህ በኋላ ነው ወደ ጉባኤ መግባት ያለበት። ስለዚህ ይህን ሳይደረግ በአቋራጭ እየተደረገ ነው ያለው። ህጉና ህጉም ስርዓቱን በጠበቀ አይደለም እየተደረገ ያለው። በዛ ላይ ከፌዴራል መንግስት ተመልሰን ግጭት ውስጥ መግባት አንፈልግም እንደ ህዝብ።
ጉባኤ አካሄዱ በጣም ትክክለኛና በህግ እንትን የተደገፈ ነው የሚለው ሀሳብ አመለካከት ነው ያለኝ፣ ሀሳብም ያለኝ ማለት ነው። ምክንያቱ አንድ የሚቃወም ሰው ካለ መድረክ ላይ ይገኛልና መድረክ ላይ ቁጭ ብሎ ነው በመወያያ በሀሳብ ትክክል ነው ትክክል አይደለም ማለት የሚችለው እንጂ ትክክል የሆነው ነገር ትክክል አይደለም ማለት ትክክል አይመስለኝም እኔ ማለት ነው።
እነዚህ ሰዎች ከዚህ በፊት ምርጫ መብታችን ነው ብለው ምርጫ አስመርጠውን ችግር ውስጥ ከተናል። ያው መንግስት አፍርሰዋል። መንግስት ነው የሚበልጠው ወይስ የአንድ ድርጅት? ድርጅት ማለት እኮ በግሉ የአንድ ድርጅት ማለት ስነ ሀሳብ ነው፣ ሀሳብ ነው። ጥቂት ሰዎች ተመሳሳይ ሀሳብ የሚያስቡት ስብስብ ነው። ስለዚህ መንግስትን ያክል ካፈረስን ያፈረስነው ህጉን ስላልተከተልን ነው አይደል እንዴ? Constitution ኑን ህገ መንግስቱን ጥሳችኋል ነው። የህገ መንግስት ተቋሞችን፣ ህገ መንግስታዊ ተቋሞችን አፍርሳችኋል ተብለን ነው። አምኖበት ነው አይደል ያፈረሱት? ታዲያ ምን ያስቸኩላችኋል አሁን ህጉን የሚጥሱት? ስለዚህ በህጉ መሰረት እየተደረጉ ያሉ ነገሮች ሰው ደብዳቤው አለ፣ የተጠየቀው ነገር አለ። መጀመሪያ በፖለቲካ dialogue ነው መፈታት የነበረበት። ይሄ ጉባኤውን መዘግየት ይችል ነበረ። የግድ ዛሬ መደረግ የለበትም። ምንድነው ሳምንት፣ 2 ሳምንት፣ አንድ ወር፣ 2 ወር መቆየት አይችልም። ስለዚህ በዘላቂነት ችግሮች ለመፍታት ብለን የህዝቡን ችግሮች መፈታት ነው የሚቀድመው። ህዝቡ ወደ ቦታ መመለስ አለበት። መረጋጋት መቻል አለበት። ጥሩ መንገድ እየሄደ ነበር መንግስቱ፣ በተለይ ጊዜያዊ መንግስቱ። እነዚህ ሰዎች ግን ዛሬውኑ ጉባኤ ካላደረግን፣ ጉባኤ ማድረጋቸው ምንድን ነው ለትግራይ ህዝብ ይዞት የሚመጣው ነገር? መከራ ነው እያመጣን ያለው። ችግር ውስጥ ነው እየከተትን ያለው። አላንሰራራንም እኮ፣ ገና ነው እኮ ያለን። ስለዚህ የባሰ ማህበራዊ ቀውስ ችግሮች ይፈጥርብናል እንጂ አሁን በተደረገው ነገር እኔ በኩል በአብዛኞቹ ከጓደኞቼ በተለይ በነቃ ማህበረሰብ ይህ ጉባኤ አይወክለንም ብዬ አስባለሁ።
በእኔ በኩል እኔ ምንም የሚታየኝ ነገር የለም። ምክንያቱም አንድ የተለያየ የተደራጁ ማህበራት አሉ። ማህበራት ልክ እንደ አንድ ምናልባት ከማህበራት ለየት ያለ እንትን ቢኖረው ግን አሁን ማየት ያለብህ ህብረት ስራ ማህበራት አሉ። ለምሳሌ ማን ነው የሚያደራጃቸው? ህብረት ስራ ማህበር ጽሕፈት ቤት ሊያደራጀው ይችላል። እድሮች አሉ፣ ሌሎች ሌሎችም አሉ። ይህም እንደዛው የተለያዩ እውቅና የሰጠው አካል ሊኖር ይችላል። ግን በተሰጠው እንትን መሰረት የራሱ ውስጣዊ ስራ እንትኖች ለማስተካከል ቢሰበሰብ፣ ቢገማገም፣ ሌሎች ስራዎች አገርና ክልሉ እስካልጎዳ ድረስ ቢነጋገር በእኔ በኩል የሚያመጣው ችግር አለ ብዬ አልወስድም፣ አልገምትም። ምክንያቱም ወደ ጦርነት የሚያስገባም ነገር ምንድን ነው? ወደ ጦርነት የሚያስገባው ጦርነት የሚያመጣ ነገር ምን ተደረገ እና ነው ወደ ጦርነት የሚገባው? እኔ በኩል ይሄ ሌላ ምክንያት ካልተፈለገ በስተቀር ወደ ጦርነት ያስገባል ብዬ የሚል አስተያየት ወይም ደግሞ አስተሳሰብ የለኝም።
ፌዴራል መንግስትም ሌላው የኢትዮጵያ ህዝብም ሌላው ማሰብ ያለበት እነዚህ ሰዎች የጥቂት ሰዎች ስብስብ ነው፣ ድርጅት ነው። ይሄ የአንድ ድርጅት ስብስብ ነው። ልክ TPLF እንደምትለው፣ ባይቶና እንደሚባለው፣ ሌላው ሌላው እንደምትለው አንድ ስነ ሀሳብ ውስጥ የተሰባሰቡ ሰዎች እያካሄዱት ያለው ስብሰባ ነው። ተጠያቂ የሚሆኑት ራሳቸው ነው። እዛ ውስጥ የተሳተፉ ሰዎች ተጠያቂ ይሆናሉ። መጠየቅም ካለባቸው ለምን ከህዝቡ ጋር የሚያያዝ ነገር የለውም። ገብቶሃል? ምንደግፍ ማንደግፍ ሰዎች አለ። ስለዚህ ይሄኛው ሌላ ነገር ይመጣል ብዬ አስብ፣ ሌላ ግጭት ይፈጠራል ብዬ አስብ። ወደ ህዝብ ለመግባት ግን ይህን ነገር ገብቶሃል? ግጭቱን ተመልሶ ህዝብ ውስጥ ወደ ህዝቡ አሰርጾ ህዝቡ ላይ ደግሞ ሌላ ችግር ውስጥ ለመፍጠር ምናምን የሚደረጉ ሙከራዎች አሉ። ከአሁኑም እየተጀመሩ ናቸው፣ ቅስቀሳዎች እየተጀመሩ ናቸው። ያንን ነገር ቆም ብለን ማሰብ አለብን። እኛ ጊዜያዊ መንግስት አለ፣ ጊዜያዊ መንግስት አለ። ስለዚህ ጊዜያዊ መንግስቱ ስራውን መስራት መቻል አለበት። የጸጥታ ኃይል አለ፣ ስራውን መስራት አለበት። የፌዴራል መንግስቱም ተቋሞችም ስርዓት መናበብ መቻል አለባቸው መንግስት ጋር። እነኚህ ሰዎች አንድ አዳራሽ ውስጥ ያሉ ሰዎች ናቸው። ስለዚህ ህጉን ተከትለው መስራት ሲገባቸው ህግን እየጣሱ ነው ያሉት። ስለዚህ ህግ የሚጥሰውን አካል በህግ ነው መጠየቅ ያለበት። ከህዝብ ጋር ግን መግባባት የለበትም። ይሄኛው ነው እኔ የማስበው። ለእኔ ጉባኤው ላይ ይዞልኝ የመጣው ጭንቅና መከራ ነው እንጂ መፍትሄ ይዞ አይመጣም። ምክንያቱም የመከራው የችግሩ ፈጣሪዎች እነሱ ናቸው ራሳቸው።
ልዩነት አለ ይባላል። ግን ይሄ ልዩነት እስከ መጨረሻው ተለያይቶ ለያይቶ የሚያስቀር ልዩነት ነው ወይ የሚለው ነገር ግን በተለይ ራሳቸው ነው የሚያውቁት። ጉባኤ እውቅናው ባይኖረኝም ምንድነው ያለያያቸው? በሀሳብ ልትለያይ ትችላለህ። እኔ አሁን ለምሳሌ የምንም እንትን አባል እንትን አይደለሁም፣ ግን የራሴ እንትን አለኝ፣ የራሴ አመለካከት አለኝ። በራሴ አመለካከት ትክክለኛ ለሆነው አመለካከት ላለው ጠቃሚ ነው ለምትለው መደገፍህ ግን አይቀርም። ስለዚህ ልዩነቱ እኔ ያን ያህል ዘላቂነት ያለው እና መፍትሄ የለውም ተብሎ መደምደም የሚያስችል ልዩነት እንዳልሆነ ነው የሚገባኝ።